የኢፌዴሪ ስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ሶስተኛ አስቸኳይ ስብሰባውን አካሂዷል። በስብሰባውም ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ማብራሪያ ሰጥተዋል። ይህንንም ተከትሎ ከአባላቱ የለውጡ መንግስት የሪፎርሙን በወረዳና በቀበሌ ደረጃ ባለመስራቱ ካለፈው የኢህአዴግ ስርዓት በምን ይለያል ተብሎ ለቀረበላቸው ጥያቄ ጠቅላይ ሚኒስትር አብይ ለውጡ በታችኛዎቹ አደረጃጀቶች ብቻ ሳይሆን በምክር ቤቱም ጭምር እንዳልመጣ በማመን ሪፎርም በባህሪው ጊዜ የሚፈልግ በመሆኑ ስህተቶችን እያረምን ተስፋ ሰጪ ጅማሮዎችን አጠናክረን እንጓዛለን የሚል ምላሽ ሰጥተዋል።
የመንግስት መዋቅርና ሪፎርም በሚመለከት ላይ ብቻ ነው ሪፎርሙ፣ ታች የለም፣ ታች አሁንም ከ TPLF ለውጥ የለውም ለተባለው እኔ እጠራጠራለሁ። ላይ መቀየሩ እጠራጠራለሁ። ላይ ተቀይረን ከሆነ ትልቅ ድል ነው። ታችኛው ቀሶ ይደርሳል፣ ችግር የለውም። ግን አይመስለኝም። አልተቀየርንም። ገና ነን። ገና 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 ብዙ ይቀረናል። እኛ ግን ሪፎርም ጊዜ ይጠይቃል። የኮሪያ ሪፎርም ከ40 እስከ 50 ዓመት ወስዷል። Overnight የሚሳካ ነገር አይደለም። አንድ ነገር ተቋም መቀየር በጣም ከባድ ነገር ነው። TPLF ጋር አንድ አይነት አይመስለኝም። ምክንያቱም ብዙዎቹ TPLF ን አያውቁም። ከዞን በታች አንድም ሰው ከዚህ ቀደም ዞን የመራ ሰው የለም። አዲስ ነው። በደማችን ውስጥ የ TPLF አስተሳሰብ ከሌለ በስተቀረ በልምምድ የላቸውም። አዳዲሶች ናቸው። ሌብነት ሊኖር ይችላል፣ አገልጋይ አለመሆን ሊኖር ይችላል፣ ጥፋት ሊኖር ይችላል። ግን exactly ከዛ ጊዜ ጋር የሚወዳደር አይመስለኝም። ያም ሆኖ ግምገማ እያደረግን እያጠራን እያስተካከልን እንሄዳለን። በዚህ ቢታይ እና ጊዜ እንደሚወስድ ከኛም በኋላ ቀጣይ ትውልድ ፈተና እንዳለበት ማሰብ አስፈላጊ ነው። Institution መፍጠር ቀላል ነገር ስላልሆነ።
የምክር ቤቱ አባል አቶ ክርስቲያን ታደለ እስረኞች ክሳቸው ተቋረጠ፣ በምህረት ተፈቱና የመሳሰሉ ብዥታዎችን የሚፈጥሩ የእስረኞች መፈታት ጉዳዩን አስመልክቶ ህገ መንግስታዊ አንደምታውን ጠይቀዋል። ለቀረበው ጥያቄ ምላሽ የሰጡት ጠቅላይ ሚኒስትሩ ጠላቶቻችን ባዘጋጁልን ወጥመድ መግባት ሳይሆን የራሳችንን መንገድ ለመዘርጋት ስንልና ያገኘነውን ድል ለማጽናት ምህረት አድርገናል ነው ያሉት።
ከእስረኞች መፍታት ጋር ተያይዞ የተነሳው ጥያቄ በመጀመሪያ እጅግ ደስ ያለኝን ነገር ለማንሳት የተከበሩ አቶ ክርስቲያን፣ ከዚህ ቀደም እዚህ ምክር ቤት ውስጥ እንዴት እስረኛ አይፈታም ብለን እንጨቃጨቅ ነበር። እኔም ምክር ቤት አባል ሆኜ ስለነበር ነው። ይገርመኛል ለውጡ ከየትኛው extreme የት እንደሄደ ሳስበው። ታስታውሱ ከሆነ አስቸኳይ ጊዜ አዋጅ የነበራችሁ ታውቃላችሁ። በኢህአዴግ ዘመን ለማጸደቅ ከምክር ቤት በፊት 4፣ 5፣ 10 ስብሰባ አድርገን ማጽደቅ ብለን አሁን ደግሞ ማንሳት ችግር ሆነ። It's a big change። ጠላቶቻችን በቀየሱልን መንገድ መጓዝ አሸናፊ ያደርገናል። ጠላቶች trap ያዘጋጁልናል። እዛ ውስጥ እየገባን መያዝ የለብንም። እኛ ለድል የሚያበቃንን መንገድ መቀየስ አለብን።
በሌላ በኩል ደግሞ ከጦርነት የተሻሉ አማራጮችን ማየት አለብን ያሉት ጠቅላይ ሚኒስትሩ በድርድር ውስጥ የሰላም አማራጭ ካለና አሸባሪው የህወሓት ቡድን አደብ የሚገዛ ከሆነ ከቡድኑ ጋር የድርድር እድል ሊኖር እንደሚችልም ነው ፍንጭ የሰጡት።
እኛ እንምጣ። ኢትዮጵያ ከጦርነት ተገላግላ የምታውቅበት ዘመን የለም። Size እና ቦታው ይለያያል እንጂ የኢትዮጵያና የኤርትራን ጦርነት ብቻ እናስብ። 30 ዓመት የፈጀው ምን ነበር ያጋጨን? ኤርትራ የሚባል ስም አለ፣ ኤርትራ የሚባል ባንዲራ አለ፣ ኤርትራ የሚባል ድንበር አለ። ይህንን ተቀበሉና ራሳችን እያስተዳደርን በኮንፌዴሬሽን አብረን ከወንድሞቻችን ጋር እንኑር የሚል ጥያቄ የኤርትራ ወንድሞቻችን አንስተው እኛ ጥያቄውን በሰከነ መንገድ እና በተለያየ አማራጭ ማየት ስላልቻል 30 ዓመት ኤርትራን አድቀን ኢትዮጵያን አድቀን ከዛም ገለን ከዚህም ሞቶ መጨረሻ ግን ያ ዓላማ አልተሳካም። ኤርትራ ተገንጥላለች። በተለይ የእርስ በርስ ጦርነት በዓለም ላይ ካሉ ግጭቶች 3 እጥፍ የተራዘመ ነው፣ አይቋረጥም። ይሄ የተራዘመ ጦርነት protracted የሚባለውን የውጊያ አይነት መከተል ደግሞ ለኛ ኢኮኖሚ ለኛ ማህበረሰብ አያዋጣም፣ አያዋጣም። አደገኛ ነገር ነው የሚያስከትለው። በእርስ በርስ ጦርነትም ፍጹም ድል የለም። ፍጹም ድል የሚጠብቁ ሰዎች አሉ። የለም። የውጭ ሰዎች በገንዘብ በሐሳብ በምናምን ጣልቃ የገቡ ጉዳዩ የብሔር ጉዳይ የብሔር ግጭት ሆኖ የመሬት ጉዳይ ሆኖ ultimate የሆነ ፍጹም ድል ማግኘት አይቻልም። ገለህ አውድመህ ምናምን እፎይታ ታገኛለህ እንጂ ከፍጹም ድል ቀጥሎ ያለው ጊዜያዊ ድል ነው። በውጊያ ታሸንፍና ዝም ካልከው ተመልሶ ይበላሃል። በውጊያ ያሸነፍከውም በሰላም መድገም አለብህ sustain ለማድረግ ድሉን።
ሶስተኛውና እኛ የምንመርጠው በቂ ድል ነው። ፍጹም ድል የለም። በቂ ድል ማለት ሀገርን ሲኦልም ገብቼ አፈርሳለሁ ሲል ሞተህም ቢሆን ሀገርን መታደግ በቂ ድል ነው። ኢትዮጵያ አትፈርስም ብለን ከዚህ ቀደም ያልነውን መልሰን እናጸናለን። ኢትዮጵያ አትፈርስም። ማንም ቢያስብ ኢትዮጵያ አትፈርስም። በእንደዚህ አይነት bigger cause መስዋዕትነት ተከፍሎ ሀገር መጽናት አለበት። ትክክል ነው። ከዛ ባለፈ ግን የራስን ወገን የራስን ወንድም በምትገልበት፣ አፋርን ትግራይ ገሎ ትግራይን አፋር ገሎ ultimate የሚባል ድል ሊመጣ አይችልም፣ አይመጣም። በነገራችን ላይ ውጊያ የሚቆሰቁሱ ሰዎች እኮ አብዛኛዎቹ አይሞቱም። የድሃ ልጅ ነው እየሞተ ወላጅ ጧሪ የሚያጣው። ከዚህ አንጻር ውጊያውን ስናይ ብዙ መጥፎ ጎኖች እንዳሉትና ሌላ ምርጫ ካለ ውጊያ የምንገታበት ማየት በመጥፎ ባይታይ ጥሩ ነው። ስለ ድርድር ብዙ ሲወራ ሰማለሁ፣ ግን እስካሁን ድርድር አላደረግንም። አላደረግንም ማለት እስከናካቴው ድርድር የሚባል ነገር አይኖርም ማለት አይደለም። ድርድር ውይይት ማለት ችግር ተወግዷል ሳይሆን ችግር ለማስወገድ አማራጭ alternative መንገድ አለው ብሎ ማየት ነው። በድርድርም ኢትዮጵያን የምናጸናው፣ በንትርክም ኢትዮጵያን የምናጸናው፣ በውጊያም ዋጋ የምንከፍለው ኢትዮጵያን ለማጽናት ነው። ኢትዮጵያን ለማጽናት ህይወታችንን ገንዘባችንን የምንገብር ከሆነ፣ ኢትዮጵያን ለማጽናት ስሜቶቻችንን አምቀን መነጋገር የሚቻል ከሆነ ደግሞ በደስታ ማየት ጥሩ ነው። ለዚህ አንድ የእስራኤል ፕሬዝዳንት በአንድ ወቅት ያሉትን ማስታወስ እፈልጋለሁ። እኚህ ፕሬዝዳንት እስራኤል እየተዋጉ ከሐማሶች ጋር ከሂዝቦላ ጋር ይደራደራሉ። በነገራችን ላይ TPLF ከኦነግ ጋር ይደራደር ነበር። ደርግ ከሻዕቢያና ከ TPLF ጋር ይደራደር ነበር። ድርድር ማለት እርቅ ማለት አይደለም። ድርድር ውስጥ በጣም ብዙ የሚገኙ ነገሮች አሉ። በጦርነት ጊዜ ምንም የሰላም ጭላንጭል እንደሌለ፣ ሰላም ተስፋ እንደሌለው አስበን ጨክነን እንዋጋለን። በድርድር ጊዜ ደግሞ ተጋጭተን እንደማናቅ፣ ጦርነት የሚባል እንዳልነበረ በሰከነ መንፈስ እንደራደራለን። ሁለቱንም የምናደርገው ለእስራኤል ጥቅም ነው ብለዋል። እኛ በውጊያው ጊዜ የነበረን አቋምና ሂደት ለምክር ቤት መግለጽ አይጠበቅብኝም። አቋማችን ግልጽ ነው። በኢትዮጵያ ጉዳይ ላይ ምንም የማንደራደር መሆኑ ግልጽ ነው። አሁንም የምናደርገው የዛ ተገላቢጦሽ ተደርጎ መታየት አለበት። TPLF ቀልብ ከገዛ፣ በጦርነት እንደማያዋጣው እንደማያሸንፍ ከተገነዘበ እኛ በደስታ ነው የምናየው።
በተጨማሪም ጠቅላይ ሚኒስትሩ በሀገሪቱ ዘላቂ ሰላምን ለማምጣት ተስፋ የተጣለበትን ሀገራዊ ምክክር አስመልክቶ በውክልና ሳይሆን ሁሉን አቀፍና አካታች ስርዓት እንዲዘረጋ ጠይቀዋል። ጠቅላይ ሚኒስትሩ አክለውም በቂም ጎብጠን ምርኩዝ የምንጠይቅ ከሆነ ጠላቶቻችን ምርኩዝ ሳይሆን ጉድጓድ እንደሚምሱልን በመረዳት ሀገራዊ ምክክሩንና ድርድሩን በበጎ ልንመለከተው ይገባል ሲሉም አጽንኦት ሰጥተዋል።
ይሄ inclusive national dialogue የኢትዮጵያ ሕዝብም እኛም በቀላል ባናየው ጥሩ ነው። የዛሬ 10 15 ዓመት እኮ እንደዚህ አይነት አጀንዳ እንኳ ሲነሳ ማን ከማን ጋር ተጋጨና ነው ድርድር የሚያስፈልገው በሚል የሚዘጋ point ነበር። የተቃዋሚ ፓርቲዎችም ይህን እድል አናባክነው። ትናንት የጸደቁት 11 ኮሚሽነሮች ስራቸው ሁሉንም ማህበረሰብና አስተሳሰብ ለማወያየት መደላድል መፍጠር እንጂ ምንም ስልጣን የተለየ የላቸው። በኢትዮጵያ ጉዳይ የሚወስነው የኢትዮጵያ ሕዝብ ብቻ ነው። ሪፍረንደም።
በተጨማሪም የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ለሕዝብ ተወካዮችና ለፌዴሬሽን ምክር ቤቶች የጋራ ስብሰባ ያደረጉትን የመክፈቻ ንግግር የድጋፍ ሞሽን ምክር ቤቱ በ3 ድምፀ ታቅቦ በአብላጫ ድምፅ አጽድቋል።